ፈርቻለሁ፣ ፈርቻለሁ፣ ፈርቻለሁ።
አይዞ፣ እኔም ፈርቻለሁ፣ እሱም ፈርቷል። ሰው ሁሉ ፈሪ ነው።
What's good, YouTube? It's your boy TAT. Day 6 of the 30 day challenge. So 22 ተገኝቻለሁ። ለምን 22 ተገኘ ታት? ታት ለምን 22 ተገኘ ለምትሉኝ ሰዎች stay tuned, it's gonna be surprise. You wouldn't guess ለምን እንደሆነ thumbnail ኡን አይታችሁ ልትገምቱ ትችላላችሁ እንጂ it's gonna be a lit video. So like, we're staying strong. Day 6 ላይ ደርሰናል። እንዴት እንዴትም ብለን day 6 ደግሞ እስቲ አብረን እናሳልፍ። ይመቻችሁ። So guys, ደርሰናል። ልንገራችሁ፣ ጥርሴን ልታከም ነው የምመጣው። Check ተደርጌ መታከም ካለብኝ ታክሜ መታጠብ ካለበት ታጥቤ ነው የምሄደው። እንግዲህ አሁን ወደ ክሊኒኩ እየገባ ነው። ናችሁ እንግዲህ ደርሰናል። የጥርስ ሕክምና Happy Dental Clinic እንገኛለን። ዶክተሩ ጋር ልናወራ ነው ገብተን። Patient ይዞ ነው ዶክተሩ፣ እያከመ ነው። Patient ኡ ከጨረሰ በኋላ ውስጥ እንገባና እኔ የምታየለው ማለት ነው በግ ደርሶኝ ጥርሴ check ሊደረግ ነው። Stay tuned። አሁን ዶክተር ጋር ልንገባ ነው። ገብተን ደግሞ ምን እንደሚለን አብረን እናያለን ማለት ነው። ሰላም ነው ዶክተር? እንዴት አለን።
ሰላም ነው።
ጥርሴን check ለመደረግ ነበር የመጣሁት።
ይቻላል። ምን ሆነብህ?
ጥርሴ ምንም አልሆነም፣ ግን ያው check ተደርጌ መታጠብም ካለበት ለመታጠብ።
ከዚህ በፊት ጥርስህን ታክመህ ታውቃለህ?
አዎ አውቃለሁ። አንድ ጊዜ እጥበት አድርጌ አውቃለሁ፣ ግን ቆይቷል። አንድ 2 ዓመት በፊት።
ከ2 ዓመት በፊት። ሌላስ የጥርስ ህመም አጋጥሞህ ያውቃል?
ጥርስ ህመም
ህመም አጋጥሞህ ያውቃል?
አጋጥሞኛል።
ምን habit አለ?
ጣፋጭ አልበላም ብዙ አቁሜያለሁ። ብዙ መጥፎ habit የለኝም።
ቋሚ habit የለም?
የለኝም።
የተለያዩ የሕክምና case ኦች ከዚህ በፊት ያመሙ አሉ? ለምሳሌ ግፊት፣ ልብ ህመም፣ አለርጂ፣ የኩላሊት ህመም፣ ምን አይነት ህመም አለ ሚያምህ?
አይ ምንም እሱ የለም፣ ህመም የለብኝም።
እንግዲህ አፍ ውስጥ ያለውን ነገር አብረን እናያለን።
Okay፣ እሺ። አሁን guys ወንበር ላይ ቁጭ ብዬ አፌን check ያደረገኝና መታጠብ ካለብኝ ታጠባለሁ። ሌላም ነገር ካለ እስኪ አብረን እናያለን ማለት ነው።
እዚህ ጋር flake አለች፣ ጠቆር ጠቆር ያለች።
እዚህ ጋር ያለ፣ እዚህ ጋር አለ።
እኮ እዚህ እርሶ ምን ጫት አይበሉ፣ ቡና አይጠጡ። ቆንጆ ነው ጥርስ፣ በጣም ቆንጆ።
አሪፍ ነው። ይሄ በቃ እዚህ ጋር ቢጫ ቢጫ አለ አንዳንድ ቦታ።
እሱን አጥባለሁ።
ልቁም ወይስ እዚህ?
ፈርቻለሁ፣ ፈርቻለሁ፣ ፈርቻለሁ።
አይዞ፣ እኔም ፈርቻለሁ፣ እሱም ፈርቷል። ሰው ሁሉ ፈሪ ነው።
ጠጠር አልተነቃቀለኝም ጎቤው። እኔን ለሰባ፣ እኔን ለሰባ ጎብዬ።
ዶክተር ወሰን እንዴት ነህ?
ሰላም፣ እንዴት ነህ?
አንዳንድ ጥያቄዎችን መጠየቅ ፈልጌ ነበረ።
ይቻላል።
Happy Dental Clinic ምን ምን አገልግሎቶች እንደሚሰጡ ብትነግረኝ በትንሹ።
እሺ፣ በቅድሚያ አመሰግናለሁ። ሀፒ የጥርስ ሕክምና ክሊኒክ ሁሉንም አገልግሎቶች ይሰጣል። ለመዘርዘር ያህል ጥርስ መንቀል፣ ጥርስ ማጠብ፣ ጥርስ መትከል በተለያዩ አማራጮች፣ የ brace ሕክምና፣ መለስተኛ የአፍ ሕክምና እና ሌሎችንም አገልግሎቶችን እየሰጠ ይገኛል።
ይህ ሁሉ አገልግሎቶች እንግዲህ አሁን የጠቀሳቸውን አገልግሎቶች መገልገል ለምትፈልጉ Happy Special ጥርስ ሕክምና 22 ጎላጎል ጀርባ ታገኙታላችሁ። ወይም screen ላይ በማስቀምጥላችሁ ስልክ ቁጥር ደውላችሁ ጥያቄ መጠየቅ ሊሆን ይችላል፣ location ን ለመጠየቅ መደወል ስላላችሁ ማለት ነው። ቀጣይ ጥያቄ መጠየቅ የምፈልገው ሆስፒታሉ ለስንት ጊዜ አገልግሏል ወይም ለስንት ጊዜ ነው ከተከፈተ?
የተከፈተው ሐምሌ 2013 ዓመተ ምህረት ነው። ስለዚህ አሁን ወደ 4 ዓመት አካባቢ የሆነው ነው። ያው በዚህ ጊዜ ውስጥ ብዙ ታካሚዎችን አይተናል። ለብዙ ታማሚዎች relief ሰጥተናል።
ብዙ ታካሚዎች በአገልግሎታችን ረክተው ሄደዋል።
አሪፍ አሪፍ። በጣም 4 ዓመት በጣም ብዙ እንትን ነው። የአንተን educational background እና ከዚህ በፊት ሰርታቸው የምታውቃቸው ስራዎች ሊሆን ይችላሉ፣ or ደግሞ dentistry ላይ ነው በደንብ your whole career እንትን ያለው?
አዎ፣ በጥርስ ሕክምና የመጀመሪያ ዲግሪ አለኝ። ከዛ በተጨማሪ አጫጭር ኮርሶች ወስጃለሁ። ለምሳሌ ያህል implant ወይም ጥርስን ያለ ደጋፊ መትከል sub specialty ተምሬያለሁ። አገልግሎት more than እንግዲህ ከ10 ዓመት በላይ experience አለኝ። Especially በማስተማሩ clinical practice ም አድርጋለሁ። በአንድ ሁለት ኮሌጆች የጥርስ ሕክምና ትምህርት ቤት የ department head ሆኜ አገልግያለሁ። በዚህም ለጥርስ ሕክምና ተማሪዎችና ለጥርስ ሐኪሞች ትልቅ አበርክቶ አድርጌያለሁ ብዬ አስባለሁ በግሌ።
ወደ dentistry ወደ ስራ ወደ ሙያው ከመግባት በፊት ታስተምረው ነበር ማለት ነው?
አዎ፣ ያው ሁለቱንም አንድ ላይ ነበር ማስኬደው። በ department academic ስራውንም የ clinical work ኡንም እኩል ነበር ማስኬደው። ብዙ የእኔ ተማሪዎች ክሊኒክ ከፍተው የ dental association ላይ ስንገናኝ በጣም ደስ ይለኛል። የእኔ effort አለባቸው እና በዚህ በጣም ኮራለሁ። ሲያገኙኝም በጣም በደስታ ነው greet የሚያደርጉኝ፣ ሰላምታ በጣም ያከብሩኛል። በዚህ በጣም እደሰታለሁ።
ዶክተር ወሰን ዶክተር ሆኖ ከማገልገል በተረፈ ዶክተሮችንም አፍርቷል ማለት ነው። በጣም አሪፍ። ብዙ ጊዜ የሚያጋጥም አይነት patient፣ ተመሳሳይ ህመም ያላቸው patient ኦች ይመጣሉ። Similar የሆነ patient ምን አይነት ነው?
ብዙ ጊዜ የሚመጣው ጥርሱ የተቦረቦረ፣ ማለት ብዙ ጊዜ ጥርስ ጊዜ ይሰጣል። ጠንካራ ስለሆነ እየተቦረቦረ በጣም የመጨረሻ ሲያማቸው የሚመጡ ሰዎች ናቸው በብዛት እና እነሱ commonly ያጋጥማሉ።
አስቂኝ ገጠመኞች ወይም ደግሞ አስደንጋጭ ገጠመኞች የምትላቸው ካሉ?
ብዙ ጊዜ ከፍርሃት ጋር especially ጥርስ ለመነቀል የሚመጡ እህቶች በጣም ይፈራሉ። ያው መርፌ ይፈራሉ። ግን በጣም ብዙ ጊዜ የተለመደው ሴቶች ላይ ነው። ግን አንድ ማልረሳው ገጠመኝ፣ አንድ ትልቅ ሰው ነው፣ ወንድ ነው። በጣም ይፈራል፣ መርፌ ይፈራል እና ክሊኒካችን ይመጣል በር ላይ፣ ከዛ ተመልሶ ይሄዳል እና እኛ መጨረሻ ላይ ነው የሚነግረን እና ብዙ ጊዜ እየመጣ ከበር ይመለሳል። ከፍርሃቱ የተነሳ ሲያመው ይመጣል። ከዛ ፈርቶ ደግሞ ይመለሳል።
ፍርሃቱ ያደነዝዝለታል።
እና ሁለት ጊዜ እዚህ በር ላይ ደርሶ ተመልሷል። እና ይህንን የሚነግረን ከነቀልኩት በኋላ ነው እና ከመርፌ ፍራቻ የተነሳ ሁለት ጊዜ የተመለሰ ሰው አውቃለሁ።
ጥያቄያችን እያገባደድን ነው። አሁን ደግሞ personal የሆነ ጥያቄ ነው የምጠይቀህ። ሕክምና dentistry ሕክምና ለመጀመር ወይንም ለማስተማር ያነሳሳ ምንድን ነው? Inspire ያደረገ?
ያው dentistry field ኡን ከድሮም ጀምሮ ወደዋለሁ። በጣም ግን inspired የሆንኩት dentist የሆኑ ሰዎች በዙሪያዬ ነበሩ በአጋጣሚ ሆኑ እና እነሱ inspired አድርገውኛል። ለማስተማር ግን ያው በአጋጣሚ መጀመሪያ ስራ የተቀጠርኩበት መስሪያ ቤት ኮሌጅ ነው። ኮሌጁ ደግሞ ያው ማስተማር አንድ እንደ department head ስትል የተወሰነ credit hour ማስተማር ግዴታ አለብህ እና በዛ ውስጥ ያው በማስተማር ህይወት ውስጥ እንዳልፍ ግድ ሆኗል ማለት ነው።
እና አሁን ይህን ቪዲዮ የሚያዩ dentistry እየተማሩ ያሉ ወይም ደግሞ ለመማር እያሰቡ ያሉ ሊኖሩ ይችላሉ። ለእነሱ ምን ምክር ትለግሳቸዋል?
ያው dentist ለመሆን ያው ጠንክሮ መማር ያስፈልጋል። ሕክምና እስከሆነ ድረስ ንባብ ይጠይቃል። ዝም ብሎ አይደለም። አንብቡ እላለሁ ለተማሪዎች። ለ dentist ኦች ግን ያው ስትወጡ የስራ ዓለም ነውና በደንብ ከሆናችሁ ጥሩ dentist ከተማራችሁ አይቀር ጥሩ dentist ሆናችሁ እዚህ ሀገር ላይ ብዙ ሰዎች ብዙ ችግር አላቸው። ሕክምናው በቂ አይደለም እና ብዙ የሆኑ ቴክኖሎጂዎች አሉ። ጊዜው በጊዜው ባፈራቸው ቴክኖሎጂ ተጠቅማችሁ ህብረተሰባችሁን እንድታገለግሉ በደንብ ተማሩ። ይሄን እላለሁ።
ለነበረን ቆይታ በጣም አመሰግናለሁ ዶክተር ወሰን። Thank you፣ በጣም አመሰግናለሁ። So guys፣ የዛሬ ቪዲዮ ይህንን ይመስል ነበረ። ነገም ያው ነገ እንገናኛለን። ነገም post አለሁኝ day 7 ነገ going strong። እንግዲህ comment ላይ Support የምታደርጉኝ በጣም አመሰግናለሁኝ። ይመቻችሁ። እንግዲህ ነገ እንገናኛለን።